هذا القرآن يوحدنا لطريق الخير يوجهنا، الله تعالى أنزله ورسول الله معلمنا، ورسول الله معلمنا. هذا القرآن يوحدنا لطريق الخير يوجهنا، الله تعالى أنزله ورسول الله معلمنا، ورسول الله معلمنا. هذا القرآن هو
የሰው ልጅ በምድር ላይ ሲፈጠር መልካም መልካም ነገሮችን በማከናወን ፈጣሪውን ለመገዛት እንደሆነ ቁርአን ያስተምራል። መከናወን ካለባቸው መልካም ተግባራቶች ደግሞ አንዱ መስጂዶችን መገንባት ነው። በደቡብ ወሎ ዞን ከላላ ወረዳ የሚገኙ ሙስሊም ማህበረሰብም ይህም በጎ ተግባር ለመፈጸም ቆርጠው ተነስተዋል። ለአብነትም በወረዳው ከላላ ከተማ እየተገነባ ያለው የቢላል እስላማዊ ማዕከል መድረሳ ተጠቃሽ ነው። ይህ እስላማዊ ማዕከል መድረሳ ከ9000 ካሬ ሜትር በላይ ቦታ የሚሸፍን ሲሆን ቦታው ከ40 ዓመት በፊት በሼህ ሁሴን አባበረካ አማካኝነት ተይዞ እንደቆየ ይነገራል። እስላማዊ ማዕከሉ በ2010 ዓ.ም የመሰረት ድንጋይ ተቀምጦለት ግንባታው የተጀመረ ሲሆን ስምንት የተለያዩ ተቋማትን እንዲያካትት ተደርጎ የተጀመረ መሆኑን የቢላል እስላማዊ ማዕከል መድረሳ ስራ አስኪያጅ ኡስታዝ ሰኢድ አሊ ይናገራሉ።
ኸይር፣ 2012 እንግዲህ ያው ቢላል እንደምታውቁት 2010 ላይ ነበረ በኦንላይን የተጀመረው፣ በአካባቢ ተወላጆች ማለት ነው። ያንን መሰረት አድርገን ምናልባት 2012 ላይ የወሰድነው የመነሻ እቅዶች አሉ። ምናልባት በኦንላይን የተጀመረውን እንደምታውቁት ይሄ ቦታ የዛሬ 40 ዓመት አካባቢ በሼህ ሁሴን አባበረካ የነበረ ቦታ ልክ በ40 ዓመቱ ነው ለግንባታ የተነሳ ነው። ለግንባታ ስንነሳ የሚያስፈልጉ ድርጅቱን ወይም መድረሳውን እንደ መድረሳ የሚያስጠሩት ቁልፍ የሆኑ ወይም ለመሰረት እንደው የሚያመቹ ነገሮችን ለማዘጋጀት ነበር 2012 የተነሳ ነው። በዋናነት የመጀመሪያው እቅድ ቢላል ምንድናቸው ሊሰራ የፈለገው ነገር የሚሰሩ ነገሮችን ለይቶ ማስቀመጥ ነበረ። እነዚህ የምንሰራቸው ነገሮች ምንድን ምንድን ናቸው የሚያስፈልጉት በሚል ወደ ስምንት አካባቢ እዚህ ልንሰራቸው ያሰብናቸው ተቋሞች አሰብን። ሂፍዝ ማዕከል አለው። እንደምታውቀው ሀገራችን ላይ ወይም ከላላን በተለይ የሂፍዝ ችግር አለብን። ያንን ማዕከሉን ማቋቋም፣ ማዕሀድ አለን፣ ዳራል ሐዲስ ወይም ፊቂህ የሚቀራበት ትልቅ ግቢ ለማቋቋም እሱንም እቅድ ውስጥ ጨምረነዋል። እንዲሁም KG አለን። ይሄ የአካዳሚውንም የጨመረ ነበረ። Primary school አለ፣ high school አለ፣ commercial አለን። እዚሁ ላይ ግቢው የሚተዳደርበት፣ መድረሳው የሚተዳደርበት የንግድ ማዕከል ይኖረዋል ብለን አስበናል። ከዚሁ አካባቢ እንደ ተቋም ጤናም አብሮ የሚሰጥበት ክሊኒክም ነበረን። ሲጨመር መስጅድ ነበረ። እነዚህ ላይ እቅዳችን ስንነሳ እነዚህን ለይተን በ2012 ሁለተኛው እቅዳችን ከባለሙያ ጋር ማገናኘት ነበረ። እነዚህን ስራዎች ከባለሙያ ጋር ማገናኘት ነበረ። ልየታውን ስራ ስንሰራ ያው ካርታና ፕላን ቦታው በ2011 ከ2006 አካባቢ ነበረው። ያንን 2011 ላይ አጠናክረን ወደ ስራ ለይተን ገባን። ወደ ስራ ለይተን ስንገባ የድንበር ችግርም ነበርና ያው በልየታው ሰዓት የድንበሩን ችግር ሁለቱም ብሎኮች አስቀርቷቸዋል። በተለይ KG እና primary school የሚሉት ስድስት ብሎክ ነበር ያሰብነው። ከስድስቱ ብሎክ ሁለት ብሎኮች ቀርተዋል። እነዛን ትተን አራቱን ብሎክ በማጠናከር ስራውን እንግዲህ በምታዩት መልኩ በዚህ መልኩ ጀምረነዋል። በተለይም የሁለተኛው እቅዳችን 2012 ላይ ስራዎቹን ለይተን እነዚህን ስራዎች ደግሞ ከባለሙያ ጋር ማገናኘት፣ በተለይ የዲዛይኑን ስራ ከባለሙያ ጋር አገናኝተናል። የግቢውን የማዘጋጀት site engineer እና የኮንትራክተር በመሆን ያገለገለው ዶክተር መሐመድ ሰይድ በጣም የምናመሰግነው ወንድማችን፣ እንዲሁም ኢንጂነር መሐመድ አህመድ ቦታው ላይ በመገኘት ይህን የምታዩትን አካባቢ ከላይ እንግዲህ መጀመሪያ ያው ቦታው ፊት ታውቁታላችሁ ገደል ነው። ከዛ ጀምሮ ሙያውን መሰረት ባደረገ ተራራ ላይ የቤት አሰራር ህግን በመከተል በራሳቸው ሙያ ማለት ነው እንዲሰሩት አበረታተናቸው። እነሱም ነይተው መጥተው ስራውን ለነሱ አስረክበናል። ዲዛይነሮችም ስራቸውን ጨርሰው አስረከቡ። በዚህ መልኩ ነው እንግዲህ የስራ ፕሮግራሞችን በማውጣት 2012ን የእቅድ ዓመታችን ለማገባደድ ወደ ስድስት ወደ አምስት እቅዶች አሉን። ሁሉም እቅዶች ተገባደው ነው 2013 ላይ አሁን ያለንበት የደረስነው። አልሐምዱሊላህ። ሌላኛው ምናልባት ይህንን ግቢ ስናዘጋጅ በጣም የሚገርም ነገር ግቢው በጣም challenge አድርጎናል። በጣም ትልቅ ተጽዕኖ ነበረው። እንደምታየው ይሄንን ትልቅ ተራራ ነው ቆርጠን በመደብ አሁን ይሄ የምታየው ደረጃ አንድ ደረጃ ነው። ከዚያ በላይ አንድ ደረጃ ነው። ሶስተኛ ደረጃ እዛ አለ። በአራት ደረጃ ነው ግቢውን አርሰን ወደ ግንባታ የምንቀይረው። ዝም ብሎ ሁሉንም በአንድ በሜዳ ጥረግ አይደለም። ይህንንም ያደረግነው ባለሙያዎቹ ቀን ተቀን እየተከታተሉ ነው። ይህን ስናደርግ ከፍተኛ የማሽን ችግር ነበረ። ማሽኖች ዶዘር ተጠቅመናል፣ jackhammer ድንጋይ መፍለጫ ተጠቅመናል፣ loader አፈር መግቢያ ተጠቅመናል፣ ኤክስካቫተሮች፣ እነዚህን ሁሉን ማሽኖች ተጠቅመናል። ይህን ስናደርግ እንግዲህ ያው ችግሩን እንድንጋፈጥ ትብብር ያደረጉልን ብዙ ወንድሞችና የባለ ሀብቶችም አሉ። እነሱንም እጅግ እናመሰግናለን። ግቢው እንደምታየው እጅግ ፈታኝ ነው፣ ግን አጭር ወይም ትንሽ በሚባል ብር ነው ይሄ ግቢ ተዘጋጅቶ ለግንባታ የበቃው።
የግንባታ ስራውም ከ500 ሺህ ብር ባልበለጠ ገንዘብ በርካታ ተግባራት መከናወኑን ስራ አስኪያጁ ገልጸዋል።
ቢያንስ ያው ሪፖርቱ ላይ እንመለከተዋለን፣ ከ500 ሺህ ያላነሰ ወይም ያልበዛ ብር ነው አዘጋጅተን ይህን ግቢ የጨረስነው። አብዛኛው የሰው ኃይል፣ የሰው ጉልበት ተጨምሮበት ነው እዚህ የጨረስነውና ግቢውን በማዘጋጀት ከፍተኛ አስተዋጽኦ ያበረከተ ዶክተር መሐመድ ሰይድና ኢንጂነር መሐመድ አህመድ፣ ያው ገና ልጅ የሆነ ኢንጂነራችን ነው፣ ከፍተኛ አስተዋጽኦ አበርክተዋል እና እነዚህ ችግሮች ነበሩ። ያው እነዚህን ችግሮች ለመቅረፍ ችለናል። ሌላኛው የቢላል በዚህ ዓመት እቅዳችን የሚያስፈልጉትን ነገሮች የእቃ ግዥ መፈጸም ነው። ይሄ ግቢ እንደ material ለግንባታ የሚያስፈልገውን አብዛኛው በሚባል ደረጃ አብዛኛው የግንባታ material ጨርሰናል። ሙሉም ቢላል ወደፊት 500 ብር የማገኘ 5 ሚሊዮን የማገኘ እንደምታየው ግቢው ተዘጋጅቷል። የመጣውን ብር ቀጥታ ግንባታ ላይ ማቆም እንጂ ቆይማ ባህር ዛፍ ልግዛ፣ ቆይ ፓኔል ልግዛ፣ ቆይ ይህንን ላምጣ ማለት፣ ባለሙያ ቆይ ይምጣ የሚባል ነገር የለንም። እያንዳንዶቹ ኢንጂነሮች ነይተው ሁሉንም ስራ በነፍስ ወከፍ ይዘውታል። Supervisor ኢንጂነር ሱለይማን፣ ኮንትራክተሩን ዶክተር መሐመድ ሰይድ፣ ዲዛይንና የዲዛይኑን ዝግጅት በተመለከተ እነ ኢንጂነር ሰሚራ እና ኢንጂነር መሐመድ ካሳ እጅግ ከልባችን እናመሰግናቸዋለን። ከፍተኛ ብር በሚባል በገንዘብ ቢገመት ከፍተኛ ወጪ አውጥተው ይህንን ቦታ ለቁም ነገር አብቅተውታል። የ2012 እቅዳችንን እንዲሳካ ከፍተኛ አስተዋጽኦ አበርክተውልን ነበር።
የመድረሳውን አስተዳደራዊ መዋቅር በማዘመን ለግንባታው የሚያስፈልግ በጀት የማሰባሰብ ስራ መታቀዱንም ኡስታዝ ሰይድ አሊ ጠቁመዋል።
ስድስት እቅዶች አሉን። አንደኛው የከላላን የመድረሳውን ወይም የመርከዙን አስተዳደራዊ መዋቅር ማዘመን ነው። እንደምታውቀው አስተዳደራዊ መዋቅሩ ከዘመነ፣ ከተመቸ ማንም ሰው ብር ይሰጣል። እኔ ከላላ ላይ እስካሁን በዚህ በ2012 ከቢላል ውጭ የተለያዩ ስራዎች ተሰርተዋል በበጎ አድራጎት። የብር ችግር አለ ብዬ አላምንም። ለምሳሌ ቢላል እንደ ትክ ሲሰጥ ቁጥር 2 ብለን ይዘናል። ቁጥር 2ን people ኡ ወይም ይሄ ማህበረሰቡ እዚህ የማይባልን ወጪዎች አውጥቶ አጥር አጥሯል፣ መስጂድ ውስጡ ሰርቶበታል፣ የተለያዩ ችግኝ ተክሏል። እነዚያን ሁሉ ሲያደርግ ግን የበጀት ችግር አላጋጠሙ ማህበረሰቡ ዘንድ አጋጥሞን አንድ ቀንም የበጀት ችግር አጋጥሞን ወደ ኋላ አላልንም። ያን ሁሉ ሲሰሩ ከቢላል ምንም ሳይነካ ነው። ቢላል ከነበረው account ላይ ምንም ሳይነካ ነው። ቢላል በመሰረቱ ይህን የሚባል በጀት የለውም። በፊት በጀቱ ይህን ብዙ በጀት አለው ተብሎም አልተጠበቀም ነበር። ባለው በጀት ግን ተአምራዊ ስራ ተሰርቷል። ወደፊትም ቢሆን የበጀት ምንጫችን በጎ አድራጎት ድርጅቶችና ይኸው ህዝብ ነው። ለምሳሌ እዛ አሁን የተመለከትከው ይህንን ስራ ስንሰራ በሰው ኃይል በ10 ሺህ የሚቆጠር በአንድ ቀን 10 ሺህ ብር የሚያወጣ በአንድ ቀን ህዝቡ ይሰራዋል። በተመሳሳይ ሁኔታ ህዝቡ ፕሮግራም አውጥቶ ከሰራ አሁንም የበጀት እቅዳችን ይኸው ህዝብ ነው። ይኸው ህዝብ ጉልበቱን ካወጣ፣ እኩሉ ገንዘቡን ካወጣ፣ እኩሉ እውቀቱን ካወጣ፣ እኩሉ ምክሩን ካወጣ፣ መተሳሰብ፣ መተባበር፣ መተጋገዝ ካለ በእርግጠኝነት እኔ የበጀት ችግር በፍጹም ያጋጥማለን ብዬም አልገምትምም፣ ስጋቴም አይደለም ይሄ። ወደፊትም እኔ ቅንጣት ታክል በጀት አልጨነቅም። በግሌ እንደምንቀሳቀሰው ስራ አስኪያጅ ሁኜ ወዲያ ወዲህ እንደምለው የበጀት ችግር ያጋጥመኛል ብዬ አልገምትም። በእርግጥ እስካሁን ድረስ በውጭ የሚገኙ ወንድሞቻችን እህቶቻችን በጣም ኦንላይን የሚለፉ ወንድሞች አሉ፣ እህቶች አሉ። በጣም የሚገርሙ talent man የሆኑ በጣም የሚገርሙ ወንድሞች አሉ። በጀቱ ከነሱም ከሀገርም ውስጥ እየተባበርን እስካሁን ያለንበት ደረጃ ደርሰናል። ወደፊትም የአስተዳደራዊ መዋቅር ከዘመነ፣ ህዝቡን በዘመናዊ መልኩ የሚመራ ከሆነ፣ ቀልጣፋ ከሆነ፣ ከፈጠነ በጀት ከዚህም በላይ እናገኛለን። በል እንደውም እኛ የምንጠብቀው ሙሉ እያንዳንዱን ብሎክ ሰርቶ ቁልፍ የሚያስረክበን ድርጅት ነው። ለምን እኛ ይህንን ፈንድ ለማፈላለግ በጀት ለማግኘት አንደኛው እቅዳችን proposal መቅረጽ ነበረ። የዚህ ግቢ proposal ተቀርጾለታል። Fundraising proposal ተቀርጿል። ይሄ fundraising proposal ከተቀረጸ በኋላ በዓለም ላሉት ወዳጆቻችንና በጎ አድራጎት ድርጅቶች እንሰጣለን። ከነዛ ውስጥ እንግዲህ የተወሰነው አንዱን ብሎክ ሊሰራ ይችላል። አንድ slab የሚሰራ ይኖራል። ግቢውን በአጠቃላይ የሚሰራ ሊኖር ይችላል። እነዚህ ድርጅቶች ባይገኙና ባይሰሩትም አያስጨንቀንም። ይህ ህዝብ አምኖበትና ተግቶ የኔ ብሎ እኔም ገንዘብ ብዬ ከሰራን ምንም የሚያቅተን የለም፣ እንሰራለን ብዬ ነው ተስፋ የማደርገው ኢንሻአላህ።
ሊገነቡ ከታቀዱት ስምንት ተቋማት ውስጥም ቅድሚያ ይሰጣቸዋል የተባሉት ተጠቅሰዋል።
ምናልባት አሁን ያስቀደምነው የሂፍዝ ማዕከል ነው። እንደምታውቀው ከተማችን ላይ የቁርአን ሂፍዝ ማዕከል የለንም እስከዛሬ።
በዚህ ብዙ ችግር ሌላ ቦታ ልጆቻችንን በመስደድ ከዚህ እስከ አዲስ አበባ ቁርአን ለማስሐፈዝ ብዙ ችግር ደርሶብናል። የምናስቀድመው ሂፍዙን ነው። ሂፍዝ ማዕከሉ ይቀደማል። ሂፍዝ ማዕከሉን ሁለት slab ከሰራን በኋላ ወደ መስጂዱ ነው የምንመጣው። መስጂዱን ከሰራን በኋላ ወደ commercial ነው የምንመጣው። እንደውም ኢንሻአላህ የ2013 እቅዳችን በዘንድሮ ዓመት ግቢውን ለግንባታ ካበቃን በኋላ የቀጣይ ዓመት commercial ኡን ጀምረን መተው ነው በ2013 ያቀድነው። ስለዚህ በዘንድሮው አሁን የደረስንበት ቢያንስ የሂፍዙን basement ጀምረናል። እሱን ሁለት slab ከጨረስን በኋላ ወደ መስጂድ ነው የምንሄደው። መስጂድም እንደዚሁ basement ከጨረስን በኋላ፣ መሰረቱን ከጨረስን በኋላ ወደ commercial ነው የምንሄደው። Commercial ወይም የንግድ ማዕከሉን ሙሉ ለሙሉ ነው የምንጨርሰው። አላማችን ምንድነው? ሁልጊዜ ለማኞች ሆነን ማደር ወይም ድረሱልን ባዮች ሆነን ማደር ሳይሆን ንግድ ማዕከሉ ራሱን ጨርሶ ራሱ እንዲያስገነባ ነው። እንደውም የተለያዩ እቅዶች አሉን። ይሄ ግቢ ሀሪፍ የሚባል ፈንድ፣ ጥሩ ገቢ ቢያገኝ፣ ደጎስ ያለ ብር ቢያገኝ፣ በእለቱ ትልልቅ ማሽኖች ተገኝተው ራሳቸው ብር አምራች ሆነው ግቢው እንዲገነቡት ነው የምናደርገው እንጂ ሁልጊዜ እየለመን አንገነባም ይሄን ግቢ። ስለዚህ የቀጣዩ ሶስተኛው እቅዳችን ሌሎቹን መሰረታቸውን ከጀመርን በኋላ commercial ኡን ሙሉ ለሙሉ እንጨርሳለን ብለን ነው እቅድ ያለን። ከዚያ በኋላ commercial ኡ ከተገነባ በኋላ ጊዜያቸውን ጠብቀው ሁላቸውም የሚገነቡ ይሆናል ኢንሻአላህ።
ሙስሊሙ ማህበረሰብ የተፈጠረበትን ዓላማ በማስታወስ ከትውልድ ትውልድ የሚያልፍ ስራ በመስራት አርአያ ሊሆን እንደሚገባም ተናግረዋል።
እኔ ለሙስሊሙ ማህበረሰብ፣ ለከላላ ማህበረሰብ፣ እንደ ከላላ፣ እንደ ሀገር፣ እንደ ኢትዮጵያ ማለት ምናልባት ይሄን ቪዲዮ የሚመለከቱ ሁሉ መልእክት የማስተላልፈው ይሄ ዲን፣ ይሄ እምነት እኛ ጋር የደረሰው መስዋዕት ተከፍሎለት ነው። መስዋዕት ራስን sacrifice አድርገው ነው ሰዎች እኛ ጋር የደረሰውና ምናልባት ይኸው ልንገነባ ወይም እንደ ማህበረሰብ የሰበሰበን ቦታ ከዛሬ 40 ዓመት በፊት አባቶች ወይም ከ20 ዓመት በፊት የነበሩት ሰዎች ዋጋ ከፍለውበታል። ከተለያዩ ተቋማት ጋር፣ ከተለያዩ ጠላቶችም ጋር፣ ከተለያዩ ሴረኞችም ጋር ታግለው ይህንን እኛ ላይ አድርሰውታል። እነሱ ይህን እኛ ላይ ሲያደርሱት የተለያየ ዋጋ ከፍለዋል። ስለዚህ ማህበረሰብ ሆይ፣ ይህንን ግንባታ ለማስቀጠል እዳር ለማድረስ ምናልባት የምናወራው ወሬ፣ የምናወራው አሉባልታ፣ የምንወቃቀሰው፣ ዛሬ የምንገጫጨው፣ ዛሬ የተለያየ ነገር የምናወራው እዚሁ ይቀራል። ከ40 ዓመት በፊት የነበረ ቂሷና አባባል ግጭት ምናምን ምናምን እኛ ጋር አልደረሰም። እኛ ጋር የደረሰው በትክክል መስዋዕት የከፈሉበት፣ ዋጋ የከፈሉበት እንቁ የሆነ ስራቸው ነው እኛ ጋር የደረሰው። ስለዚህ ለማህበረሰቡ የማስተላልፈው ለትውልድ ትውልድ የሚተላለፍልህ እንቁ ስራ ዛሬ መስዋዕት የከፈልክበት ነው። ምናልባት ይሄ መስዋዕት ሲባል መስዋዕት እንደ አቅማችን፣ እንደ ኢማናችን፣ እኛ ለእምነቱ እንዳለን ዝግጅት ይታያል። ለምሳሌ ህይወቱን ራሱ ለዚህ ዲን መስዋዕት የሚያደርግ ይኖራል። ጉልበቱን መስዋዕት የሚያደርግ ይኖራል። ገንዘቡን መስዋዕት የሚያደርግ ይኖራል። ቤተሰቡን መስዋዕት የሚያደርግ ይኖራል። ጊዜውን መስዋዕት የሚያደርግ ይኖራል። እውቀቱን መስዋዕት የሚያደርግ ይኖራል። አባትነቱን፣ ሽማግሌነቱን፣ የልማት አስተዋይነቱን አስተዋጽኦ መስዋዕት የሚያደርግ ሰው ይኖራል። አላህ እንደሰጠን ሁላችንም ሁሉም በሰጠው ፈን መስዋዕት ይክፈል ነው የምለው። መስዋዕት ግን ሳይከፍል ቢቀር ምናልባት ያለፉት አባቶቻችን በኢኽላስ ይህንን ስራ ጀምረውት እንዳልቀረባቸው ሁሉ አሁንም እኛ የጀመርነው ስራ ለአላህ ብለን እስከጀመርነው ድረስ አይቀርም፣ ይቀጥላል። ግን እኛ መስዋዕት ባለማድረጋችን ይህንን እንቁ እድል፣ ይህንን ወርቅ የሆነ እድል ባለመጠቀማችን ልንከስር እንችል ይሆናል እንጂ። ስለዚህ አንደኛ ማህበረሰቡ መስዋዕት ራሱን ቢያደርግ፣ ሁለተኛ ለማህበረሰብ መስዋዕት መሆንን ቢለመድ። እኔ ለተወለድኩበት ማህበረሰብ፣ አካባቢ ላለ ማህበረሰብ ምን አድርጌለታለሁ? ምን ሰርቼለታለሁ? አንድ library ሰርቻለሁ፣ አንድ ቢያንስ መርከዝ ሰርቻለሁ፣ አንድ መስጂድ ሰርቻለሁ፣ ውሃ አውጥቻለሁ፣ መስመር ዘርግቻለሁ የሚለውን እያሰብንበት እንደው በልተን ጠጥተን ብቻ ምግብ የሚባለውን ነገር፣ ህይወት የሚባለውን ቀጥለ ነው አፈር ባንገባ እንደ ማህበረሰብ ይህን ዋጋ ብንከፍል። ሌላኛው ምናልባት በማህበረሰብ ውስጥ ስራ ስንሰራ ብዙ የስራ ክስተቶች ይከሰታሉ፣ ስህተትም ይከሰታል። ስህተት በሚከሰትበት ጊዜ በማህበረሰባችን ውስጥ የሰራ ሰው ይሳሳታል። ስህተትን ማውገዝ ብቻ ሳይሆን፣ ማጥላላት ብቻ ሳይሆን፣ ወደ ቀውስ ወይም ልማትን ወደ ኋላ ለመገተት ሳይሆን ስህተቱን እንደ ስህተትነቱ ታምኖ ዳግመኛ እንዳይደገምና የተሻለ የግንዛቤ መንገድ ፈጥረን ያ ስህተት እንዳይደገም ማህበረሰቡን ብናስተምር፣ ልማት ቢቀጥል፣ በየአመቱ እቅዶችን እያወጣን በተለይም ከላላ ላይ የተቋቋመው ወደ 60 ጠቅላላ ጉባኤ አለ። በተለይ ይሄ የህዝብ ተመራጭ የሆነ ሰው ይህንን መርከዝ ጉባኤተኛውን በተለይ ወደ ላይ ከፍ በማድረግ ምሁራኖችን በመጨመር ቢላል ደስ የሚለው ነገር integrated የሆነ ነው። አሁን ባለንበት 2012 ላይ በተለይ ስራና ሙያውን ስናገናኝ፣ ከሙያተኛው ጋር ስናገናኝ integrate የተዋቀረ ነው። ማንም ሰው አንዲትም ስራ አይነካትም። አንዲት አሸዋ አያነሳም፣ አንዲትም ብረት አያነሳም፣ ባለሙያው የፈቀደ ቢሆን እንጂ። እያንዳንዷንም ስራ በባለሙያ ብቻ ነው።
ስለዚህ ይህንንም ማህበረሰቡ አስተዋጽኦ ካደረገ እንዘልቃለን፣ እንሰራለን ብለን እናምናለን። ያለኝ መልእክት እንግዲህ ይሄ ነው ኢንሻአላህ።
የግንባታው ኮንትራክተር ዶክተር ሙሐመድ ሰኢድ ስራውን አስመልክቶ ሀሳባቸውን ሰጥተዋል።
ቢላል በአብዛኛው በንያ ላይ የተመሰረተ ስራ ነው። ማህበረሰቡ እውቀቱን፣ ጉልበቱን፣ ገንዘቡን እያዋጣ የሚሰራ ስራ ነው። ምንድነው የስራውን ቅደም ተከተል በተመለከተ መጀመሪያ ያደረግነው መሳሪያ ማሟላት ነው። ቢላል አሁን ሁሉም የመስሪያ መሳሪያዎች አሉ። አብዛኛው በንያ የመጣ አካፋ፣ ዶማ፣ mixer፣ vibrator፣ ፓኔሎች አሉን። አሁን ምንም የምንከራየው ነገር የለም። ቢላል የሚሰራው በራሱ ማሽነሪዎች ነው። ከዚህ በኋላ ወደ ስራ ነው የገባነው። ስራ ስንገባም ያው ህብረተሰቡ በጣም ይሳተፋል። የፕላኑም ስራ በንያ ነው የተሰራው። አሁን ፕላኑ almost ጸድቆ ስራ ገብተናል። ስራ ከገባን በኋላም ስራው በጣም በፍጥነት እየሄደልን ያለው። ትልቁ ችግር ያለው ያው አብዛኛው ገንዘብ ከማሽነሪዎቹ ላይ ስለዋለ አሁን የግንባታ ቁሳቁሶችን የመግዛት ነው። ከዚህ በኋላ ግንባታ ቁሳቁሶች ከቀረቡ ይሄ የምታዩት መሰረት አሁን መሰረቱ አለቀ። የተህፊዝ ማዕከሉ ይሄ መሰረት የአርማታ ስራው almost 4 ቀን ነው የፈጀብን። ፍጥነት ስላለው በ4 ቀን የሞላ ነው። ከዛ በኋላ ለግንቡና ለጥቅጠቃው ነው አሁን ጊዜ እንትን ያለብን። ጥቅጣቆሽም ቢሆን አንድ ሳምንት ነው የፈጀው። ከዚህ በኋላ grade beam አስረን ወደ slab እንቀጥላለን። ፍጥነቱ ያው የገንዘብ እጥረት ካልሆነ በስተቀር ሰራተኛም supervisor ም ሁላችንም ተቀናጅተን ነው የምንሰራው። በጥሩ ሁኔታ እየሄደልን ያለው። አዎ፣ እንግዲህ አሁን ትልቁ ማነቆ የነበረው ኮሮና ነው። አብዛኛው ሰው ከነየተ በኋላ ከውጭም ከሀገር ውስጥም ያለው ሰው ወደ ቢላል account ለማስገባት ኮሮና ስላለ ከውጭም የሚገባው ብር ትንሽ እንቅፋት ፈጥሯል። እዚህም ያው ስራ ስለቀዘቀዘ አብዛኛው ነጋዴ የነየተው ሙሉ በሙሉ አላስገባም። ከ material ጀምሮ የተነየቱ ነገሮች ሙሉ በሙሉ አልገቡም። ትልቁ እንቅፋት የሚመስለኝ በኮሮና ምክንያት አሁን ሰው ስራ ቀዝቅዞበታል። ኢንሻአላህ ከዚህ በኋላ ግን ሁሉም ያልነየተም ሰው ይመጣል የሚል እምነት አለኝ። ምክንያቱም ቢላል አልቆ ማየት የማይፈልግ ማህበረሰብ የለም። እኔ ራሴ እንደው ቢላል ሳያልቅ እንዳልሞት ነው ንያዬ ማለት ነው። ምክንያቱም ሙሉን የቢላልን አራቱ እንትኖች ናቸው እዚህ ያሉት፣ አራቱ building ኦች ናቸው። አራቱንም ህንፃዎች እዚህ ያሉትን፣ ቁጥር 2 ደግሞ ሌላ እንትን አለ፣ ምናልባት ታውቁት ይሆናል ታችኛው site፣ እዛ ደግሞ ሁለቱ ህንፃዎች ሂደዋል። ይሄ ስለጠበበ ቦታው ሲቀነስ ስድስቱንም ሰርቼ ለመጨረስ ነው የነያሁት። ሁሉም ሰው ተሰርቶ እንዲያልቅ ይፈልጋል። ጉጉቱ በጣም ከፍተኛ ነው። በዛ አግባብ አሁን በቀጣይ ሁሉም ሰው ውጭም ሀገር ውስጥም ያለው ብር ያስገባል የሚል እምነት ነው ያለኝ። ግንባታው አሁን bill of quantity ተሰርቶለታል። Engineering estimate ወይም የመሀንዲሶች ግምት ከ77 ሚሊየን እስከ 80 ሚሊየን ይደርሳል ተብሎ ነው የሚገመተው። ይሄ ገንዘብ ሙሉውን እዚህ ከመጣ የከላላን ወጣት የስራ እድልም ያስገኛል። ምክንያቱም ከ80 ሚሊዮኑ ግማሹ የሚሆነው ለሰራተኛ የሚከፈል ነው እና almost 40 ሚሊዮን የሚሆን ብር ለስራ እድል መፍጠሪያ ይሆናል ብዬ ነው እና ትልቅ የልማትም እንትን ነው። የእስላማዊ ማዕከል ከመሆኑም ተጨማሪ የስራ እድሎችን በመፍጠር almost ወደ 40 ሚሊዮን የሚሆነው ለሰራተኛ የሚከፈል ነው ማለት ነው።
የከላላ ቢላል እስላማዊ ማዕከል ኮሚቴ በርካታ የወረዳውን ሕዝብ ተጠቃሚ የሚያደርጉ ተግባራትን እያከናወነ ይገኛል። በሀገር ውስጥና በውጭ ሀገር የሚኖሩ የወረዳውን ተወላጆች በማስተባበር ከ100,000 ብር በላይ ግምት ያላቸው የተለያዩ አጋዥ መጽሐፍቶችን በወረዳው ላሉ ሁለተኛ ደረጃና መሰናዶ ትምህርት ቤቶች በስጦታ ማበርከት ተችሏል። የመጽሐፍ ስጦታው ወጣቱ የህብረተሰብ ክፍል እውቀቱን በማዳበር ለተሻለ ደረጃ መብቃት እንዲችልና ከሌሎች የሀገራችን ተማሪዎች ጋር ተወዳዳሪ እንዲሆን ለማስቻል ነው ተብሏል። ኮሚቴው ከዚህ ጎን ለጎንም ገቢ በማሰባሰብ ለተቸገሩ ወገኖችም ድጋፍ ማድረጉን ቀጥሏል። ለአብነትም 1441ኛውን የኢድ አልፈጥር በዓልን ምክንያት በማድረግ በኢኮኖሚ ዝቅ ላሉና ድጋፍ ለሚሹ 244 የህብረተሰብ ክፍሎች 130 ኩንታል ስንዴ በመግዛት ለእያንዳንዳቸው 50 ኪሎ ግራም ድጋፍ አድርጓል። ድጋፉ በሀገር ውስጥ በሳውዲ አረቢያ፣ በዱባይ፣ በኩዌት፣ በኳታር፣ በቱርክና በመካከለኛው ምስራቅ ከሚኖሩ የወረዳው ተወላጆች የተሰበሰበ ነው።
በተለያዩ መልካም ተግባራት ላይ የተሰማራው የከለላ ቢላል እስላማዊ ማዕከል ኮሚቴ ከቢላል ቁጥር 1 እስላማዊ ማዕከል ግንባታ በተጨማሪ በቢላል ቁጥር 2 ላይ ህብረተሰቡን በማነሳሳት የተለያዩ ተግባራትን ማከናወን ችሏል። ከተከናወኑ ተግባራቶች ውስጥ የቢላል ቁጥር 2ን አጥር ማጠር፣ በአጥር ግቢ ውስጥ የተለያዩ የሀገር ውስጥና የውጭ ዝርያ ያላቸው ችግኞችን መትከል፣ የተተከሉ ችግኞች እንዲጸድቁ መኮትኮትና መንከባከብ ይጠቀሳሉ። በግንባታው ከፍተኛ አስተዋጽኦ እያበረከቱ ላሉ የተለያዩ ባለድርሻ አካላትም የግንባታው ስራ አስኪያጅ ኡስታዝ ሰኢድ አሊ ምስጋናቸውን አቅርበዋል።
ቢላል እንደ ቢላል ሲሰራ በተለይ አስተዋጽኦ ያበረከቱልን ሰዎች እንደ ማህበረሰብ የከላላ ማህበረሰብ በሙሉ ማለት ይቻላል ከፍተኛ አስተዋጽኦ አበርክቷል። ከዚህ ግን በተለይም ይሄን ሙያን በተመለከተ ስራ ከፍተኛ አስተዋጽኦ ያበረከቱልን በተለይ የዲዛይን ስራውን በተመለከተ ኢንጂነር ሰሚራ፣ ኢንጂነር መሐመድ ካሳ፣ ሌሎችም አብረዋቸው ያሉት እነ ኢንጂነር አንዋር፣ ሌሎችም በጣም ከፍተኛ አስተዋጽኦ በማበርከት የዚህን ግቢ ሙሉ ዲዛይን 5 ሳንቲምም ከኛ ሳይቀበሉ ወደ 770 ሺህ calculate ሲደረግ ካለው የእንትል 1% ነው ያሰቡት እነሱ፣ ያውም በ1% ሲታሰብ ራሱ ወደ 770 ሺህ ብር የሚገመት ዲዛይን አስረክበው እጃችን አስረክበውናል። እኔ እውነት የመላው ማህበረሰብ ይሄን ያስተማራቸው ማህበረሰብ ዱዓ እንዳደርግላቸው ከልብ እንዳመሰግናቸው፣ ስራ ከሰራን እንዲህ የሚረዳን ባለሙያ እንዳለ ሁላችንም ከልብ እንድንጨምርና ለነሱ ዱዓ እንድናደርግላቸው ነው። እኔም እነዚህ ልጆች አዲስ አበባ ላይ አግኝቻቸው ሳናግራቸው በልብ ፈቃደኝነት በሙሉ አንደበት እንሰራለን ብለውኝ ይሄንንም ስራቸውንም በውል ስላስረከቡኝ እኔ በአላህ ስም ከልቤ እጅግ አመሰግናቸዋለሁ። አላህ ጀዛቸውን ይክፈለው። በሁለተኛ ደረጃ የዚህን ግቢ የቢላልን የቴክኒኩን ክፍልና ቴክኒኩን ሙሉ በመቆጣጠርና ኮንትራክተሩ ሙሉ በህይወት ደርሼ የኔ አያቶች ምንም ሳይማሩ ገረዋን የሰሩ፣ እኔ ደግሞ ዩኒቨርሲቲ ተመርቼ ስንት ህንፃ ገነብቼ እያልኩኝ ይህን የማልገባበት አማራጭ የለኝም እኔ ያለሁ በማለት ዶክተር መሐመድ ሰይድ ሙሉ ቴክኒኩን እየተቆጣጠረ ሙሉ ኮንትራክተሩን የዚህ ግቢ ወስዷል። ምናልባት ወደ ሂሳብ ቢቀየር፣ በነገራችን ላይ ዶክተር የሰራልኝ ስራ እኔ በሂሳብ አልገምተውም አላገኘውም። ከሂሳብ ውጭ ኮንትራክተሩ ብቻ ወደ ሂሳብ ብንቀይረው 80 ሚሊዮን ነው ይሄ ግቢ ይወስዳል ተብሎ የሚጠበቀው በኢትዮጵያ ብር። ምናልባት አንድ ኮንትራክተር ከ20 እስከ 30% የአጠቃላይ የግቢውን ብር ነው የሚወስደው። ምናልባት የ80 ሚሊዮን 20% 25% ለዶክተር አንስተን ስንሰጥ 20 ሚሊዮን ብር ነይቷል። በነገራችን ላይ ምናልባት ለማህበረሰቡ ይሄን ስለው ቀላል ሊመስለው ይችላል። 20 ሚሊዮን ብር 80 ሚሊዮን ብር ነው ይሄን ግቢ እንድናወጣ የተጻፈው። ከ80 ሚሊዮን ብር 20 ቢሊዮን ስንቀንስ ስንት ይሆናል? 60 ሚሊዮን ላይ አውርዶታል። ስለዚህ ማህበረሰቡ ልክ እንደ ሙያተኞቹ contribute አስተዋጽኦ ካበረከተ በእርግጠኝነት 80 ሚሊዮን የተባለው 30 ሚሊዮን ብናገኝ ገምተን እንጨርሰዋለን። በዶክተር ብቻ ከ80 ሚሊዮን 60 ሚሊዮን አድርሰነዋል። Plus እሱንም በጣም ጀዛከላህ ኸይረን ላለው አባታችን ነው። በእውቀት ምንም ችግር የለበትም። ሁሉን ትንሹን ትልቅ ነገር አማክረን እንደውም የዚህን ግቢ fundraising ም ሳይቀር የዚህን ግቢ የህጋዊ ማንነቱን ሰውነቱን የመተዳደሪያ ደንቡን በመስራት ራሱ ዶክተር ከፍተኛ አስተዋጽኦ አድርጎልናል። እንደ ማህበረሰብ ዱዓ ሊያደርጉለት እንደው እሱንም ማመስገን ብቻ ሳይሆን ነቢዩም ሰለላሁ ዐለይሂ ወሰለም መን ለም የሽኩር ናስ ለም የሽኩሪላህ፣ ሰውን ያላመሰገን አላህን አያመሰግንም ስላሉ እንደው እሱንም ለማመስገን በማህበረሰቡ ፊት ፈልጌ ነው። ሌላኛው ኢንጂነር ሰለሞን ወይም ሱለይማን ከበዴ ከፍተኛ አስተዋጽኦ አበርክቶልናል። የዚህ ግቢ ሙሉ ኢንጂነር በመሆን supervisor በመሆን ከላይ ሆኖ በመቆጣጠር እዚሁ ክትት ብሎ ገብቶ እየተቆጣጠረ ይገኛል። የእሱም ሂሳብ ራሱ እንደዚሁ ሲሰላ 5% ብናስበው፣ የ supervisor 5% ብናስበው ቢያንስ ከ80 ሚሊዮን የእሱም ወደ 4 ሚሊዮን እና ወደ 5 ሚሊዮን የሚጠጋ ብር ለሱ ይገባው ነበር። ይሄም ሁሉ ራሱ በሀያት እያለሁ አፉ ብያለሁ ያለው ወንድማችን ነው። እሱም ወደ 24 ሚሊዮን ምናምን የደረሰ ብር ከዚህ ከቢላል ላይ ነፃ ያደረጉ ወንድሞቻችን ናቸው። እዚሁ ያለው ከኢንጂነር መሐመድ ሰይድ ጋር የ site engineer ሆኖ የሚያገለግለው ኢንጂነር መሐመድ አህመድ እዚሁ ወንድማችን ነው። እነ ኢንጂነር በድሩ የሚባሉ ወንድሞች ብዙዎች አሉ። ጀዛቸውን አላህ ይክፈላቸው። እጅግ ከልብ እናመሰግናለን። እነዚህ ከፍተኛ አስተዋጽኦ ያበረከቱልን በሙያ አንጻር ይህንን የዘጉልን ናቸው። እንደ ማህበረሰብ የከላላ ማህበረሰብ በሙሉ ልናመሰግነው እንወዳለን። በተለይ ቢላል ቁጥር 2 ላይ ያደረገው አስተዋጽኦ መቼም የማይረሳ፣ ግቢውን ተቀብሎ ከማጠር፣ መስጂድ ከመስራት፣ ችግኝ መትከል፣ ሌላውንም ጨምሮ ከፍተኛ አስተዋጽኦ አድርጓል የከላላ ማህበረሰብ። Plus ከዚሁ ላይ ሲቀጥልም ደግሞ ሌሎች ወንድሞቻችንም ከፍተኛ አስተዋጽኦ ያበረከቱ አሉ። በተለይም በውጭ የሚገኙ አቡ ቢላል፣ ከማል፣ ሐስና፣ እነ ዘይነብ፣ እነ በጣም እነ አደም፣ በጣም ብዙ ወንድሞቻችን በስማቸው ነው የማልጠቅሰው። ኦንላይን ራሱ እኔ እውነት ለመናገር የከላላ ማህበረሰብ የሚገርመው እኛ ስንደክም አለመድከማቸው አንድ የሚገርመኝ ነገር still now እነሱ አልደከሙ። ገቢው ብዙም ይሁን ትንሽም እኛ የምንመለከተው ስሜትን ነው፣ ፍላጎትን ነው፣ አስተዋጽኦን ነው። ስለዚህ በኦንላይን የሚገኘው በሙሉ በ2011 የካቲት 3 ቀን የጀመርነው የኦንላይን ስራችን ሁሉ በሙሉ ላመሰግን እወዳለሁ። ከልብ አመሰግናለሁ። እንዲሁም በዚህ በከላላ ወረዳም ደግሞ የከላላ የመንግስት አስተዳደር ከፍተኛ አስተዋጽኦ አድርጎልናል። እውነት ለመናገር እንደ መንግስት ከላላ ላይ እኔ ለልማት እንደ ዘንድሮ ረድቶና ያውቃል ብዬ አላውቅም፣ እውነት ለመናገር። ስለዚህ ከላላ ወረዳ ያለውንም የመንግስት አስተዳደር ጽሕፈት ቤትን ከልብ ላመሰግን፣ እስከ ሰራተኞቹ ከልብ ላመሰግን እወዳለሁ። ከፍተኛ አስተዋጽኦ አድርገውልናል። የምክር፣ የማሽን፣ የተለያዩ እርዳታዎችን ሁሉ አድርገውልናል። ለልማቱ ላደረጉልን ትብብር እጅግ አመሰግናለሁ። እንደውም የከላላ ወረዳ የመንግስት ኮሚኒኬሽን ከልብ እናመሰግናለን። ከቀን ተቀን ተከታትለው እያንዳንዱን ነገር ጠርተናቸውም ሳንጠራቸውም መረጃዎችን ለማውጣትና ማህበረሰቡን ወደ ልማት ለማነሳሳት ያደረጉት የማስታወቂያ ስራ፣ የማበረታቻ ስራ ከልብ እናመሰግናለን። እደጉ፣ ተመንደጉ፣ የተሻለ ህይወትና የተሻለ ደረጃ አላህ ይስጣችሁ። እጅግ እናመሰግናለን ነው የምለው። አመሰግናለሁ።
ኮሚቴው ሙስሊሙ ማህበረሰብ ብቻ ሳይሆን የወረዳውን ሕዝብ የሚጠቅሙ ተግባራትን እያከናወነ ነውና ተግባሩን አጠናክሮ ይቀጥል መልእክታችን።